ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው። ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ።
ምክትል ጠቅላይ ሚኒስትር ደመቀ መኮንን በካራማራ ጦርነት የተሳተፉ የቀድሞ ሰራዊት ተወካይ አባላትን በጽህፈት ቤታቸው ተቀብለው አነጋገሩ። የሰራዊቱ አባላት የካራማራ ድልን መንግስት የታሪክ ትኩረትና ክብደት እንዲሰጠው ጠይቀዋል። በውይይታቸው ላይ ታሪክ አጥርቶ ለትውልድ ለማስጨበጥና ጠቃሚ ትምህርት ለመውሰድ ቅብብሎሹ በይዘቱ የተሟላ መሆን እንደሚገባው ምክትል ጠቅላይ ሚኒስትር አቶ ደመቀ ተናግረዋል። እንደ ምክትል ጠቅላይ ሚኒስትር አቶ ደመቀ ገለጻ በካራማራ ድል መንግስት የታሪክ ትኩረትና ክብደት ይስጠው የሚለውን ጥያቄ ተገቢነት እንዳለው አውስተዋል። በመጨረሻም በእድሜ ዘመን ያካበቱትን የሀገርን ክብርና አንድነትን የማስቀደም ብልሃት ለትውልዱ ልምዳቸው እንዲያካፍሉ ምክትል ጠቅላይ ሚኒስትሩ ለቀደምት የጦር ጀግኖች ጥሪ አቅርበዋል።
ሚያዝያ 4 1969 ዓመተ ምህረት በዛሬው ዕለት ነበር ሊቀመንበር መንግስቱ ኃይለማርያም የእናት አገር ጥሪ ለማድረግ ተኮሳትረውና ወኔን በሚቀሰቅስ ስሜት ቴሌቪዥን ካሜራ ላይ ብቅ ያሉት። መላው የኢትዮጵያ ሕዝብ ሆይ፣ ታፍራና ተከብራ የኖረችው ኢትዮጵያ አገራችን ተደፍራለች። በአሁኑ ሰዓት የእናት አገራችን ዳር ድንበርና የማይገሰሰው አንድነታችን በውጭ ኃይል እየተደፈረ ነው። በሕልውናችን ላይ የሚደረገው ወረራና ድፍረት እጅግ አሳሳቢ ሁኔታ ላይ ደርሷል። ለብዙ ሺህ ዘመናት አክብሮን የኖረው አኩሪ ታሪካችን በዚህ አዲስ ትውልድ ዘመን መጉደፍ የለበትም። አገር ወዳድ ኢትዮጵያውያንና ኢትዮጵያዊት የኢትዮጵያ ሕዝብ ሆይ፣ ክብርህንና ነጻነትህን ለመድፈር፣ አገርህን ለመቁረስ የተጀመረውን ጣልቃ ገብነትና ወረራ ከመለዮ ለባሽ ጋር ተሰልፈህ ወራሪውን ለመደምሰስ የምትዘጋጅበት ጊዜ አሁን ነው። ተነስ፣ ታጠቅ፣ ተዋጋ፣ እናሸንፋለን። ይህ የሊቀመንበሩ ጥሪ ሕዝቡን ዳር እስከ ዳር የቀሰቀሰና ያነሳሳ ታሪካዊ ጥሪ ነበረ። በሕዝቡ ዘንድ ብስጭት፣ ቁጣንና ንዴትን አስከተለ። እንዴት ትላንት በተፈጠረች ሶማሊያ እንወረራለን የሚል ንዴትን አስከተለ። ከንዴቱና ከብስጭቱ የተነሳ በእልህ ያለቀሱ አገር ወዳድ ሕዝቦችም ነበሩ። በአገር ፍቅር ስሜት የተቃጠለው ሕዝብ ገንፍሎ ተነሳ። በ1961 ዓመተ ምህረት ፕሬዝደንት ዚያድ ባሬ በመፈንቅለ መንግሥት ሥልጣን ከያዘ በኋላ ሙሉ ትኩረቱን ታላቋ ሶማሊያን በመገንባት እንቅስቃሴ ላይ አውሎ ነበር። ከአረብ መንግስታት በሚያገኘው የገንዘብ ድጋፍና በሶሻሊስት ሶቪየት ኅብረት ወታደራዊ እርዳታ እየታገዘ ግዙፍ የምድር ጦር፣ የአየር ኃይልና የባሕር ኃይል ገነባ። በዘመናዊ መድፎች፣ ታንኮች፣ ሚሳኤሎች፣ ሮኬቶች፣ ተዋጊ ሄሊኮፕተሮች፣ በፈጣን ተዋጊ ሚግ አውሮፕላኖች፣ በአየር መቃወሚያ መሳሪያዎችና በቀላል የእጅ መሳሪያዎች የጦር ኃይሉን አስታጠቀ። ጎን ለጎን የኦጋዴን ነጻ አውጪ ድርጅትን በማቋቋም የኢትዮጵያ ሶማሌዎችን አስታጠቀ።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬን አንቺ ዘንድ ያድርገው።
አደራሽን ይዤ ላይነ ስጋሽ ያብቃኝ፣ ላይነ ስጋሽ ያብቃኝ።
በዚሁ ታላቋ ሶማሊያ በሚለው ህልም ውስጥ ከኢትዮጵያ ግዛት ውስጥ 92,000 ስኩዌር ኪሎ ሜትርን ቆርሶ ወደ ሶማሊያ መቀላቀል ሲሆን ይህንኑ ተግባራዊ ለማድረግ የጦር ኃይሉን ማደራጀት ጀመረ። 50 ሺህ መደበኛ ሰራዊትና 24 ሺህ ደፈጣ ተዋጊዎችንም አዘጋጀ። በወቅቱ ከሶቪየት ህብረት የሰበሰበውን ዘመናዊ የጦር መሳሪያ ሰራዊቱን አስታጠቀ። በአንጻሩ ኢትዮጵያ ውስጥ በተፈጠረው የፖለቲካ ውጥረት በሰሜን ኤርትራን ለመገንጠል፣ በመሃል ሀገር ደግሞ ወታደራዊ መንግስትን የሚቃወሙ የፖለቲካ ድርጅቶች በፈጠሩት ግብግብ ሀገሪቷ በከፍተኛ ውጥረት ውስጥ ገባች። ይህንን አመች ጊዜ ብሎ የመረጠው ጀነራል መሐመድ ዚያድ ባሬ የጦር መሰናዶውን አጠናቆ ማንም ሊያቆመው እንደማይችል በማረጋገጥ የጦር ኃይሉን በመሃል ሞቃዲሾ ለሰልፍ ትርኢት አቀረበ።
Kaasi waxa uu yahay mid ku rida argagax iyo naxdin iyo qalbijab cadowga Soomaaliyeed had iyo jeer isku dayahaa in.
ለዘመናት የታሰበበት የታላቋ ሶማሊያ ህልም እውን የሚሆንበት ቀን መድረሱን ዚያድ ባሬና አጋሮቹ ተማመኑ። በአንጻሩ የወቅቱ የኢትዮጵያው መሪ ኮሎኔል መንግስቱ ኃይለማርያም የክተት አዋጅ ለኢትዮጵያ ሕዝብ አቀረቡ። 17 ዓመታት ሙሉ ለጥፋት ያዘጋጀውን መደበኛ ሰራዊት በማሰለፍ በሐምሌ ወር 1969 ዓመተ ምህረት መሐመድ ዚያድ ባሬ ለጦሩ የመጨረሻውን ትዕዛዝ ሰጠ። በዚህ ወረራ ከተማዎችን፣ ወታደራዊ ካምፖችን በማውደም ከድንበር አልፎ በምስራቅ 700 ኪሎ ሜትር በደቡብ 300 ኪሎ ሜትር ድረስ ወደ ኢትዮጵያ ግዛት ዘልቆ ገባ። ኢትዮጵያ ጀግና የምትሻበት ቀን ደረሰ። ኢትዮጵያውያን እናቶች በአራቱም ማዕዘን ጀግና ማማጥ ጀመሩ። ብዙ እናቶች ምጥ ከተያዙበት ቦታ አንዱ የደብረ ዘይቱ የአየር ኃይል ግቢ አንዱ ነበር። አዋላጆች፣ ነርሶች፣ ዶክተሮች ሁሉም ተሰባስበው የጀግናን መወለድ ይጠባበቃሉ። ሁሉም የአየር ኃይል ባልደረቦች በግቢ ውስጥ ተሰባስበዋል። በሀገራቸው ሰማይ ላይ የመከራ ደመና ማንዣበቡንም ተረድተዋል።
በሐሳብ ፍዝዝ ቅዝዝ ብለዋል። ሁሉም ወደ ኋላ መለስ ብሎ ማሰብ ጀመሩ። ከ40 ዓመት በፊት። አዎ፣ ከ40 ዓመት በፊት ነበር የፋሽስት ጣሊያን ሰራዊት ወደ ኢትዮጵያ ለመንቀሳቀስ ሲዘጋጅ በካቶሊክ ቄስ ሰራዊቱም መድፉም የተባረከው።
Sanctus, Sanctus, Sanctus Dominus Deus. In nomine Patris et Filii et Spiritus Sancti. Amen.
የጦር አውሮፕላን ቀርቶ ዘመናዊ የጦር መሳሪያ የሌለውን የኢትዮጵያን ሕዝብ የፋሽስት ጣሊያን አውሮፕላኖች በዓለም ላይ የተከለከለ የመርዝ ጋዝ አወረዱበት። ሕፃናት፣ ሴት፣ ሽማግሌ ሳይቀር በግፍ ተጨፈጨፉ። ሕይወታቸውን ለማዳን በቀይ መስቀል ግቢ የተሰባሰቡ ሕፃናት ኢትዮጵያውያን ሳይቀሩ በዚህ በፋሽስቶች ቦምብ አለቁ። የአየር ኃይል ባልደረቦች ከሐሳባቸው ሲነቁ በአንድ ድምፅ ያ ክፉ ቀን በእኛ ዘመን አይደገምም አሉ። እኛ በሕይወት እያለን በኢትዮጵያ ሰማይ ላይ የጠላት አውሮፕላን ክንፍም ድምፅም አይኖረውም አሉ። በአንድ ቃል ተማማሉ። ይህንን የጥቃት ዘመቻ ለመመከት ኢትዮጵያዊ ሁሉ ከዳር ዳር ተንቀሳቀሰ። በጋራም ከራሴ በፊት ለኢትዮጵያ እናቴ ሲል ዘመረ።
ወደ መልሶ ማጥቃቱ ስንሄድ በተለያየ ደረጃ ዝግጅት ሲደረግ ነበር። እግረኛው የራሱን ሰው ያሰለጥን ነበር። በእኛ በአየር ኃይል ደግሞ ሰዎች ወደ ሶቪየት ህብረት ተልከው ሚግን ሰልጥነው ተመልሰው አይሮፕላኑን እየበረሩ ራሳቸውን ያዘጋጁ ነበር። F-5ኦች ብቻ ስለነበሩ በጣም በአይሮፕላን አነስተኛ ነበር። አሁን ግን ሚግ 21ን በመጀመሪያ ተቀብለን በዛ በኩል ፓይለቶች እየተዘጋጁ ለውጊያ ብቁ የሆኑ አይሮፕላኑ እየተለማመዱ፣ በእውነት እዚህ ላይም ስለ ሰዎቻችን ስንናገር የሰሩት ራሽያኖች እንኳን የማይሄዱት ርቀት የነሱን አይሮፕላን ተጠቅመንበት ደርሰን ስንመለስ ማመን የሚያቅታቸው ጊዜ ነበር። የእኛ ፓይለቶች ያው የእነሱ training በምድር ላይ በተተከለና command and control በሚል ለየት ያለ ዋናው አዛዥ ቢሮ ሆኖ እየተቆጣጠረ የሚመራቸው ሁኔታ ነው ያለው። እኛ ሀገር ደግሞ ይሄ ground facility ው ስለሌለ የግድ ፓይለቱ ራሱን እየተጠቀመ አይሮፕላኑን መርቶ target ኡን ለይቶ መሳሪያ ጥሎ ጠላትን መምታት አለበት። በጣም አስደናቂ የሆነ የ training ሁኔታ ከጀርባ ይካሄድ ነበር። ይሄ ተጠናቀቀ። እንግዲህ አቅማችን እየጨመረ መጣ ማለት ነው። በአየር ኃይልም ቢሆን የቀሩት F5 ኦች እንዳሉ ሆነው ከጀርባ ደግሞ ያ ዝግጅት ነበረ። የመጀመሪያው የአየር ውጊያ ተካሂዶ የኢትዮጵያ F5 ኦች ሚግ 21ን በጣሉበት ጊዜ ዓለም በሙሉ ይመለከት ነበር። የኢትዮጵያን አካሄድን መሸነፏን ነበር የሚፈልጉት። ሁኔታዎች ግን በዚህ ሁኔታ ላይ እየተለወጠ ሲሄድ F5 ኦች ሚግ 21ን መጥተው መጣል ሲጀምሩ ትልቅ ሚዲያ ላይ መወራት ጀመረ። ይህ መወራት ምን አመጣ? እኛ አይሮፕላኗን ስንገዛ 1.6 ሚሊዮን ዳላርስ የነበረችው ዋጋዋ ወደ 5 ሚሊዮን ማሻቀብ ጀመረ። በዓለም ዙሪያ የሚሸጡትን እንዲያውም ለአሜሪካኖቹ F5E ን ለሚያመርቱ ትልቅ advertisement ሆነላቸው። እኛ ግን ከዛ ምንም አላገኘንም። ጭማሪም አይሮፕላን አልሰጡንም። እነሱ ግን benefit አደረጉበት። ከዚህ በኋላ እንግዲህ የተደረገው ምንድን ነው? በእርግጥ ቆሬ ላይ ከተገታ በኋላ በድሬዳዋም የተሞከረው በዚህ በደቡብም በፊቅና በሁመርኩሌ በፈዲስ በኩል የመጣውም ከተመለሰ በኋላ የመልሶ ማጥቃት ነው። በምድር ጦርም ተዘጋጀ፣ ወደፊት ለመሄድ ተዘጋጀ። በአየር ኃይልም በኩል እንዳልኩት ሚጎቻችን ደረሱ። በአቅም በኩል እነሱ ቅርብ የሆነውን የአየር ወደ መሬት ያለውን ሲመቱ፣ እኛ ደግሞ በርቀት ሀርጌሳ ብቻ አይደለም፣ ሀርጌሳም ዘምተን መተናል። ሚጎቹን በእርግጥ እዛ አብረን ነበር። ሌላው በርበራ ደግሞ ምን አለ፣ ቦምበር ሁሉ ተገኝቶ ሜዳ ላይ ተመቷል።
የሶማሊያ ጦር በኦጋዴን በኩል የኢትዮጵያን ድንበሮች ጥሶ ሲገባ በድንበር ላይ የነበረው ብዙም የተሟላ የጦር መሳሪያ ያልታጠቀው የኢትዮጵያ ጦር ወደ ኋላ ከማፈግፈግ ውጪ የወሰደው እርምጃ አልነበረም። የእናት አገር ጥሪ የተደረገለት የኢትዮጵያ ሕዝብ ከፍተኛ የአገር ፍቅር በተሞላው ስሜት ለዘመቻ ምልምል ሲመዘገብ የነበራቸው እልህ፣ ንዴት፣ ወኔ፣ አልደፈርም ባይነትና የጀግንነት ስሜት ከአባቶቻችን የወረሱት በመሆኑ የሚያኮራ ነበር። ሊቀመንበሩ ቀድሞ ስጋ ሜዳ ተብሎ ይጠራ የነበረውን ከአዲስ አበባ በግምት 25 ኪሎ ሜትር ርቀት ላይ የሚገኘውን ለሰራዊቱ ማሳረፊያና ማሰልጠኛ ተብሎ በመምረጥ ስሙንም ታጠቅ ጦር ሰፈር በማለትና በድጋሚ በመሰየም 300 ሺህ ምልምል ጦር እንዲይዝ ተደርጎ ተዘጋጀ። መደበኛ ወታደራዊ ስልጠና ከ6 ወር እስከ አንድ ዓመት የሚፈጅ ቢሆንም አገሪቷ ከነበረችበት ውጥረት አኳያና ድንበር እየገፋ የመጣውን የሶማሊያ ጦር ለመመከት ሲባል የተመለመለውን ጦር ለ3 ወራት መሰረታዊ ወታደራዊ ስልጠና በመስጠት ሙሉ ዝግጅትን አደረገ። የሶማሊያ ጦር ኢትዮጵያን የወረረው በሚገባ ታጥቆና ተዘጋጅቶ ስለነበር የኢትዮጵያ ጦር ከሶማሊያ ጦር ጋር በፍጹም የሚወዳደር አልነበረም። እግረኛው ጦር ብቻ በእጥፍ የሚበልጥ ነበር። የኢትዮጵያ ጦር በታጣቂው የሶማሊያ ጦር ተወጥሮ በመያዙ ወራሪውን ጦር ለመመከት የማይችልበት ደረጃ ላይ ደረሰ። በምስራቅ ኢትዮጵያ ተሰልፎ የነበረው የኢትዮጵያ ጦር ወደ ኋላ ለማፈግፈግ ተገደደ። የሶማሊያ ጦር ሐረርና ድሬዳዋን በቁጥጥር ስር ለመዋል እየተቃረበ መጣ። ጦራችን ለማንቀሳቀስ የሚችለውን ኃይል ሁሉ አሟጦ ለመዋጋት ቢሞክርም ወራሪውን ኃይል ለመግታትና የአገሪቱን አንድነት ለማስጠበቅ አስቸጋሪ ሆነበት። በዚህ አስጊና ተስፋ አስቆራጭ ሁኔታ ላይ ኢትዮጵያን ሊታደግ የሚችል ግጥምጥሞሽ ምስራቅ አፍሪካ ላይ ተከሰተ። የሶማሊያን ጦር ያደራጀው፣ ያሰለጠነችውና ያስታጠቀችው ሶቪየት ኅብረት ከሶማሊያ መንግሥት ጋር ቅራኔ ውስጥ መግባቷና ከአገሪቱ ምድር ጠቅልላ እንድትወጣ መደረጉ ለኢትዮጵያ መንግሥት ያልታሰበ ሲሳይ ሆነ። ሶሻሊስት ሶቪየት ከሶማሊያ እንደወጣች ኢምፔሪያሊስቷ አሜሪካ ህንድ ውቅያኖስን ለመቆጣጠር ከፍተኛ ፍላጎት ስለነበራት ለሶማሊያ መንግስት ሙሉ ድጋፍ መስጠት ጀመረች። ይህ ሁኔታ ታዲያ ሶቪየት ኅብረት ፊቷን ወደ ኢትዮጵያ እንድታዞር አስገደደ። ይህ የአዲስ ክስተት አሰላለፍ ለኢትዮጵያ ጥሩ አጋጣሚ ሆነ።
When the Soviets moved into Ethiopia to assist the communist dictator there, Haile Mariam Mengistu, I thought that this was a threat to the stability of Africa.
The Soviets at that time were proclaiming over and over again that the scales of history were tipping in the favor of the Soviet Union. Soviet Union would outstrip us in economic performance. The Soviet Union was getting a strategic edge. The Soviet Union was riding the crest of the so-called national liberation struggles.
The new regime in Ethiopia turned against America.
Mengistu expelled most of the Americans from Ethiopia in the following months, arrogantly terminated the American aid program.
Neighboring Somalia had been a Soviet ally for years. Somalia's army was equipped with Soviet weapons. But now that Moscow was also linked with Ethiopia, the Somalis considered turning to Washington.
They had very little chance of getting American full support. But they knew that if they tried to present themselves as anti-Soviet, they would improve their chances.
The Somalis turned against the advice of their Soviet ally and prepared for war with Ethiopia. But President Carter turned down their appeal for American arms.
I thought that Somalia should not be permitted to succeed in trying to take Ethiopian territory, and I refused to give the Somali government any weapons.
Nevertheless, in July 1977, the Somalis seized large tracts of the Ogaden Desert. The Soviets tried to stop the advance through diplomacy.
Громыко предложил американцам
Gromyko suggested joint mediation with the Americans.
Это посредничество американцы отвергли. Бжезинский
But Brzezinski rejected that, saying it would have legitimized the Soviet presence in the Horn of Africa. Brzezinski felt that the American presence was legitimate everywhere, but the Soviet presence wasn't.
Anti-Soviet demonstrations in Somalia greeted the government's decision to send the Russian advisors and their families back to Moscow. All Soviet support was now switched to Ethiopia. The Soviet Union began shipping in weapons and 15,000 troops to fight in Ethiopia. The troops were Cuban.
It was the only operation we conducted in full agreement with the Soviets. No such cooperation took place even in Latin America. Quite the opposite.
Кубинские войска в Эфиопии.
The Cuban troops in Ethiopia played a very important role.
With Cuban troops and Soviet support, the Ethiopians drove the Somalis out of the Ogaden. But Moscow wouldn't let the troops advance into Somalia.
Among the Soviet military, we thought about occupying Somalia. But the Soviet government was right not to allow this, because it would have made our relations with countries like the United States of America, Great Britain, and others more difficult.
Mengistu Haile Mariam basked in glory. The Cubans and Soviets had saved his regime.
In Washington, some saw the victory as proof that the Soviets were abusing détente.
The Horn of Africa was not important to America as of itself, but it was important as a measure and a test of how the Soviets were interpreting detente.
Спор вокруг третьего мира.
Quarrels about the Third World were getting blown out of all proportion. These disputes about Africa, Angola, Ethiopia, and Somalia.
Насчет Сомали, насчет Эфиопии.
None of them were worth it. 20 years later, no one even remembers who was doing what.
የሀገር ጉዳይ ነው። ንብረትና ገንዘብ ከሀገር በኋላ ነው። አሁን አንተ ጊዜ የለህም፣ በአስቸኳይ ትፈለጋለህ። በጅጅጋ የ10ኛ ሜካናይዝድ ብርጌድ የዘመቻ መኮንን እንድትመደብ ስለተደረገ በአስቸኳይ እዛ እንድትሄድ አሉኝ። እዛ ከደረስኩ በኋላ አንድ 5 ቀን ያህል በዘመቻ መኮንን ከሰራ በኋላ የ33ኛ ታንክ ሻለቃ አዛዥ ሌተና ኮሎኔል አሰፋ ተሰማ እሳቸው በዛ በውጊያ ላይ ይሞታሉ። ከዛ በኋላ እዛ ቦታ አዛዥ ስላስፈለገ በጅጅጋ ማለት በጭናክሰንና በሀሮሬሳ በኩል ነው ይሄ ታንክ የተሰለፈው። ይሄ ታንክ 33ኛ ታንክ ሻለቃ ማለት መጀመሪያ እግረኛ ነበረ፣ ኮንኮ የዘመተ ነው። ከዛ ከሙስታይል ወደ ጭናክሰን መጥቶ ደግሞ motorized የሆነ ነው። Mechanized በሚቋቋምበት ጊዜ ከ motorized ነት አሁን ወደ ሻለቃ ወደ ታንከኝነት ተለውጦ M47 የታጠቀ ነው ይሄ ሻለቃ። የእሱ ሻለቃ አዛዥ ሆንኩ። በዚህ የውጊያው ከዛ ከፍተኛ የሶማሌ ወረራ ለመገፋትና ለመቀልበስ፣ ወረራውን ለመቀልበስ ከፍተኛ የሆነ የምንችለውን ያህል እነሱ ያላቸው የታጠቁት መሳሪያ ያላቸው መሳሪያና ድጋፍ ከኛ በላይ ነው። ከኛ ባለው ወኔና ባለው የአየር ኃይል ድጋፍ ባለን የመድፍ ርቀታችን እኛ ከእነሱ ጋር የተመጣጠነ አልነበረም። ይህን ውጊያ ስናደርግ ቆየን። በመጨረሻ ያንን ነገር እያደረግን እስከ መጨረሻው ገጠን ለማቆም ስላልተቻለ በውስጡም ደግሞ አንዳንድ የጦሩ ውስጥም ደግሞ የአንዳንድ ሰርጎ ገቦች አሉ። የጦሩን ስነ ልቦና የሚሰልቡና ጦሩ ወደ ኋላ እንዲያፈገፍግ የሚያደርጉ መሪዎችንም ከኋላ የሚመጡ ነበሩ። ያ ሁሉ ተጽዕኖ ተደርጎ ያንን ጅጅጋ ተለቀው እንደገና ወደ አድዋ ማለት ከካራማራ ጀርባ ጦሩ ወደዛ ሄደ። እንደገና ይሄንን ጦሩን አቁሞ መልሶ መቋቋም ተደርጎ መስከረም 1 ቀን 1970 ዓመተ ምህረት መልሶ ማጥቃት እንዲደረግ በሌፍትናንት ጀነራል ተስፋዬ ገብረ ኪዳን እሳቸው ማዘዣ ጣቢያ እዛ አቋቁሞ ነበር። በእሳቸው ለሰራዊቱ ትእዛዝ ተሰጠ። ትእዛዝ የተሰጠው በጎህ ማጥቃት እንድናደርግ ነበር። የጎህ ማጥቃት ጦሩ አልደረሰም። የጎህ ማጥቃት ማለት ጠዋት ከንጋቱ 11 ሰዓት ነው። በ11 ሰዓት ጦሩም አልደረሰም። እንደምንም ተብሎ ወደ 1 ሰዓት እና ከነጋ በኋላ ማለት ነው ማጥቃት ገርባሳ ላይ ተደረገ። እሱም ያልተሳካ ውጊያ ተደረገ። የሻለቃ አዛዦች ግማሹ ከኋላ ተመታ። የሶስተኛ እግረኛ ሻለቃ አዛዥ ሻለቃ ጌታቸው ይመኑ የሚባሉ ከኋላ ተመቱ፣ እሳቸው ወደቁ። የሌላም ቆሰለ። ከዛ በኋላ ያዛ ግንባር ተበላሸ። እኔም በሁለተኛ ቀን እኔም በውጊያ ላይ እንዳለው በዛው ግንባር ቆሰልኩ። ከዛ በኋላ መስከረም 2፣ በመስከረም 1 ተመትቼ መስከረም 2 ከዛ በሰዎች ጥረት ከዛ ከውጊያ ውስጥ አውጥተው በሄሊኮፕተር ወደ ድሬዳዋ አገለሉኝ።
አክትሟላ በቃ የእናት ምዕራፋቸው የማይሆን ቅዠት ነው፣ ከንቱ ነው ሕልማችሁ። ብትቅበዘበዙ አልፋችሁ ከልኮ በአንድነት ብለናል ሀገሬን አትንኩ። አጥንት የሚከስከስ ደም የሚፍሰስላት እንጂ ሀገሬን ጭራሽ አይደፍራትም ጠላት።
የኢትዮጵያ አየር ኃይልም በዘመናዊ ትጥቅ እጅግ ከሚበልጠው የሶማሌ ኃይል ጋር ለመፋለም መሰናዶውን አጠናቀቀ። እስካሁን ድረስ ሶማሊያ በአጥቂነት፣ ኢትዮጵያ በተከላካይነት ቆይተዋል። አሁን ግን ወሳኙ የፍልሚያ ጊዜ ደረሰ። ሁሉም ቦታ ቦታውን ይዟል። የኢትዮጵያ አየር ኃይል አሰላለፍ።
ዘጠነኛው ስኳድሮን ብርጌዴር ጀነራል ለገሰ ተፈራ፣ ኮሎኔል ባጫ ሁንዴ፣ ኮሎኔል መንግስቱ ካሳዬ፣ ኮሎኔል በዛብህ ጴጥሮስ፣ ብርጌዴር ጀነራል አሸናፊ ገብረ ጻዲቅ፣ መቶ አለቃ አፈወርቅ ኪዳኑ ናቸው። የአምስተኛው ስኳድሮን ቦምብ ጣይ ክፍል አሰላለፍ ጀነራል አማሃ ደስታ፣ ጀነራል ተጫነ መስፍን፣ ኮሎኔል ብርሃኑ ውብነህ፣ ኮሎኔል ብርሃኑ ከበደ፣ ኮሎኔል ተሻለ ዘውዴ፣ ጀነራል ንጉሴ ዘርጋው፣ ጀነራል ተስፉ ደስታ። የቦምብ ጣይ ስኳድሮን ካምቤራ B-52 ጀነራል መስፍን ኃይሌ፣ ኮሎኔል አሰፋ መክብብ ናቸው። ሐምሌ 14 ቀን 1969 የመጀመሪያው የአየር ለአየር ውጊያ ተጀመረ። በዓለም የተከለከለ ነገር ሁሉ በኢትዮጵያ ላይ መሞከር የተፈቀደ ይመስል ሶማሊያም ልክ እንደ ፋሽስት ጣሊያን በዓለም አቀፍ ሕግ የተከለከለውን የሲቪል የመጓጓዣ አውሮፕላን መተው ጣሉ። ይህ እንደተሰማ ኮሎኔል በዛብህ ጴጥሮስና ኮሎኔል መንግስቱ ካሳዬ ወደ ቦታው እንዲበሩ ተደረገ። ሁለት የሶማሌ ሚግ 21 አውሮፕላኖች ሌላ ጥፋት ለማድረስ በኢትዮጵያ አየር ክልል ውስጥ ሲበሩ አገኟቸው። መጀመሪያ intercept ያደረጉ ሶማሌዎች ነበሩ። በዛብህ ጴጥሮስና መንግስቱ ካሳዬ ውጊያ ለመግጠም ፊታቸውን አዞሩ። በዛብህ wingman ስለነበሩ ለመንግስቱ ካሳዬ ቶሎ ብለህ ወደ ላይ ውጣ፣ zoom አድርግ አሉት። አደረገ። የሶማሌ ፓይለቶች ወደ ላይ የሚወጣውን አውሮፕላን አይተው እነሱም ወደ ላይ ሲነሱ በዛብህ ሮኬት ቀረብ ባላቸው በአንደኛው ላይ ተኮሱ። ደረቱን መሀል ለመሀል ገመሱት። ፈነዳ። መንግስቱ ካሳዬም ወደ ላይ መውጣቱን ተወና ፊት ለፊት straight and level ለመተኮስ ሲዘጋጅ የሶማሊያው ፓይለት ፊቱን አዙሮ ሸመጠጠ፣ ወደ አገሩ ፈረጠጠ። ሚግ 21 እና F5 በፍጥነትም በጉልበትም ስለማይገናኙ ለጊዜው የሶማሊያው ፓይለት ነፍሱን አተረፈ። ሶማሊያም ለአንድ ቀንም ቢሆን አንድ አውሮፕላን አደረላት። በዛብህና መንግስቱ ግን በድል አድራጊነት ወደ ምድብ ቦታቸው ተመለሱ። በአየር ለአየር ውጊያ አንድ አውሮፕላኗን ያጣችው ሶማሊያ ለበቀል ሶስት ሚግ 21 አውሮፕላኖችን አሰማራች። እነዚህ አውሮፕላኖች ገና የሶማሊያን ክልል ሳያልፉ የራዳር ሰራተኞች አዩአቸው። ወዲያውም ትዕዛዝ መጣ። ለጀነራል ለገሰ ተፈራ ተነገራቸው። አብረዋቸውም ኮሎኔል ባጫ ሁንዴና መቶ አለቃ አፈወርቅ ኪዳኑ ተመደቡ። ለገሰም ለሁለቱ ባልደረቦቻቸው ሶስት ሚጎች ናቸው፣ እንግዲህ አንዳንድ ይድረሰና አሉ በቀልድ መልክ። ሶስቱም በደስታ እየተሳሳቁ ወደ F5 አውሮፕላናቸው አመሩ። ለገሰ አውሮፕላናቸው ውስጥ እንደገቡ ቴክኒሻኑ አስፈላጊውን ፍተሻ አድርጎ እንደጨረሰ ትኩር ብሎ አያቸው። ለገሰም በአይዞባይነት ስሜት በድል እንመለሳለን አሉት። ቴክኒሻኑ በድል ተመለሱ ብሎ ከመሰላሉ ወረደ። ሶስቱም ተንደረደሩ። ሆ ብዬ እመጣለሁ እያሉ ወደ ሰማይ ከነፉ።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ልቤ አባቴ ነው ጠላትን መግደል። ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ልቤ አባቴ ነው ጠላትን መግደል። ሆብዬ እመጣለሁ ሙሉ ጀግና ሆብዬ እመጣለሁ ጠላት የሌለብኝ ሆብዬ እመጣለሁ ለኢትዮጵያ ሆብዬ እመጣለሁ ቃል ኪዳን አለብኝ ሆብዬ እመጣለሁ የአያት የቅድመ አያት ሆብዬ እመጣለሁ እድሜ ያልተለየኝ ሆብዬ እመጣለሁ ዛሬም ለአብዮቴ ሆብዬ እመጣለሁ ታጋይ
የጠላት አውሮፕላኖች የት እንዳሉ፣ በምን ከፍታና ፍጥነት እንደሚበሩ ከራዳር ሰራተኞች ለለገሰ ተነገራቸው። ለገሰም ለባጫና አፈወርቅ መልእክቱን አስተላለፉ። ከላይ ወደ ታች ለማጥቃት ሶስቱም ከሶማሊያ አውሮፕላኖች በላይ ከፍ ብለው በመበታተን ስፍራ ይዘው መብረር ጀመሩ። አልማዛዊ አሰላለፍ ወይም golden triangle የሚባለው ነው። ወዲያው የሶማሊያ አውሮፕላኖች በመሳሪያቸው range ውስጥ ሲገቡ ለገሰ dive አደረጉ። ለየት ያለ maneuver ነበር። ሶማሌዎች ያላሰቡት መብረቅ የወረደባቸው መሰላቸው። ለገሰ መተኮስ ጀመሩ። ሶማሌዎች ግራ ተጋቡ፣ ተደናገጡ። ሁለቱ ጎን ለጎን የነበሩት አንዱ ወደ ግራ አንዱ ወደ ቀኝ ታጠፉ። ብዙ አልቆዩም፣ ተገናኙ። የመጨረሻ የናፍቆት ሰላምታ ይመስል ነበር። እርስ በርስ ተላተሙ። ለገሰም ፈገግ አሉና ወደ ነባጫ ቀና ሲሉ ነባጫ የተረፈውን አንድ አውሮፕላን ሲያባርሩ ተመለከቱ። እሱም ብዙ አልሄደም፣ ከመሬት ጋር ተላተመ። ለገሰም የሰው መሬትና አየር በግፍ ሰው የገባ እኛ ብቻ ሳንሆን ተፈጥሮ ይታገለዋል አሉ። ባጫና አፈወርቅም ዋናው ድሉ ነው ጌታዬ አሉ። ለማንኛውም ኢትዮጵያ 4-0 እየመራች ነው። በሁለት ቀን የአየር ለአየር ውጊያ ሶማሊያ አራት ሚጓን አጥታለች። እነ ለገሰም በድል ተመለሱ። ሆ እያሉ እንደገና።
ሆብዬ እመጣለሁ ሆብዬ በድል፣ ሆብዬ እመጣለሁ ሆብዬ በድል፣ ሕልሜ አባቴ ነው ጠላትን መግደል።
ኢትዮጵያ አጋጣሚው በፈጠረላት ምቹ ሁኔታ በመጠቀም ታጠቅ ጦር ሰፈር ያሰለጠነችውን ግዙፍ ጦር፣ ሶሻሊስት አገሮች የሰጧትን የጦር መሳሪያ አስታጥቃ፣ የሶሻሊስት አገሮችን ተዋጊ ጦሮችን ከጎኗ አሰልፋ የሶማሊያን ጦር ወጋች። ድልም ተቀዳጀች። ዳር ድንበራችንም ተከበረ። የሶማሊያም ጦር አይቀጡ ቅጣት ተቀጣ።
ያ አስተንፍሰነዋል። የሰይድ ባሬ ጎማ አሁን ተንፍሰዋል።
አርሶ ማራብና ተኩሶ መሳት፣ አርሶ ማራብና ተኩሶ መሳት እያደር ይፈጃል እንደ እግር እሳት። ኧረ በለው፣ ኧረ በለው፣ ኧረ በለው፣ ኧረ ደኗ እንደምን ደፈረኝ፣ እንደምን ሰለለኝ፣ እንደምን ደፈረኝ፣ እንደምን ሰለለኝ፣ ቤት እሰራለሁ ስል ሰምቶኛል መሰለኝ።